አዲስ የ software company ሆነን market መምረጥ ጥያቄ ሊሆን ይችላል። የኢትዮጵያን market ልምረጥ ወይስ ደግሞ የ Western market ን target ላድርግ የሚለው ጥያቄ ይነሳል። Obviously እኔ ምርጫ የሚሆነው የ Western market target ማድረግ አለብን ነው። ይህንን market የመረጥኩበትን አምስት ምክንያቶች አንድ በአንድ ለማንሳት ልሞክር። ሰላም፣ እንዴት ናችሁ? ነቢዩ ዘካሪያስ እባላለሁኝ፣ የመረብ ቴክኖሎጂ CEO እና founder። በቪዲዮቼ አንድ freelancer ወይም software developer ከ freelancer ነት ወደ outsourcing company ራሱን ለማሳደግ ሲሞክር ሊገጥመው የሚችለውን challenge እና መፍትሄዎቹን ከራሴ ልምድ በመነሳት አካፍላችኋለሁ። የመጀመሪያው ምክንያት የሚሆነው profit margin ነው። ይህ ማለት ምን ማለት ነው የሚለውን በምሳሌ ላስረዳ። ለምሳሌ አንድ website development ስራ ከኢትዮጵያ ድርጅት አገኘን እንበል። ያገኘነውም በ100,000 ብር ነው። ሌላ ደግሞ አንድ የሶፍትዌር ወይም ደግሞ website ሊሆን ይችላል፣ የ website development ከ Western client አገኘን እንበል። እሱን ደግሞ ያገኘነው በ10,000 ዶላር ነው ብለን እናስብ። So profit ኣችን በስንት እጥፍ የሚለያይ ይመስላችኋል? የ100,000 ብር እንደገና ደግሞ 10,000 ዶላሩን 1 ሚሊዮን ብር እንበለው እና የ1 ሚሊዮን ብር ፕሮጀክት አገኘን። ስንት እጥፍ የሚለያይ ይመስላችኋል? Obviously ሁላችንም የምንመልሰው 100,000 ብርና 1 ሚሊዮን መሀል 10 እጥፍ ልዩነት አለ ነው። ግን ልዩነቱ ከዛ በላይ ነው። እንዴት እንደሆነ በምሳሌውን በመሰባበር ላስረዳችሁ። የመጀመሪያ ወጪያችን የሚሆነው የኢትዮጵያውን website እየሰራን እያለ የ developer cost አለብን፣ 50 ሺህ ብር ነው ብለን እንያዘው። ሁለተኛው ወጪያችን ደግሞ የሚሆነው client ኡን ለማግኘት የምናወጣው client acquisition cost የምንለው አለ። እሱን 15 ሺህ ብር እንያዝ። Other expense ኦች አሉብን ብለን ደግሞ 20 ሺህ ብር እንያዝ። በድምሩ expense ኣችን 85 ሺህ ብር ነው። So ከዚህ ፕሮጀክት ላይ net profit ኣችን 15 ሺህ ብር ይሆናል። በዚህ በኩል ደግሞ በ1 ሚሊዮን ብር ወይ ደግሞ 10 ሺህ ዶላር ያገኘነው ፕሮጀክት አለ እንበል። So ይሄ የ Western client ኣችን የሰጠን ስለሆነ በጥሩ developer አሰራነው እንበል። የ developer cost 250 ሺህ ብር ነው እንበል። Client ኡን ለማግኘት ወይም ደግሞ ይህንን ደንበኛ ለማግኘት sales እና marketing ላይ የምናወጣውን ወጪ 150 ሺህ ብር እንያዝ። ለምን? የ Western client ኦችን ለማግኘት የምናወጣው ወጪ expensive ስለሆነ። ከዛ ደግሞ ሌሎች expense ኦችን 100 ሺህ ብር እንያዝ። በድምሩ total ወጪያችን 500 ሺህ ብር ደረሰ ማለት ነው። So እዚህ ጋር net profit ኣችን 500 ሺህ ብር፣ የኢትዮጵያው ላይ ደግሞ net profit ኣችን 15 ሺህ ብር። So በ15 ሺህ እና በ500 ሺህ ብር መካከል ያለው ልዩነት 10 እጥፍ ሳይሆን 33 እጥፍ አካባቢ ነው። ስለዚህ high profit margin ካለ ሰፊ የሆነ profit እናገኛለን። ያ ማለት እዚህ ጋር ያገኘነው 500 ሺህ ብር ሌሎች client ኦችን ለማግኘት አንድ client በ150 ሺህ ብር ነው የምናገኘው ብለናል። So የመጀመሪያውን client ስናገኝ 500 ሺህ ብር እናተርፋለን። እሱ 500 ሺህ ብር ሌሎች ሶስት አዲስ client ኦችን ማግኛ 450 ሺህ ብር ይሰጠናል ማለት ነው። So የመጀመሪያው ነጥብ profit margin ኣችን ነው ማለት ነው። ሁለተኛው ምክንያት ደግሞ demand for specialized skill ነው። ያ ማለት ምንድን ነው? የ Western market ኦች high demand አላቸው። በተለይ specialize ያደረግበት skill ካለ high demand አላቸው። ለምሳሌ AI ላይ፣ SaaS ላይ፣ blockchain ላይ ወይ ደግሞ gaming ላይም high demand አለ። ሁለተኛው ደግሞ client ኦች እነዚህ specialized ላደረግንበት skill premium የሆነ ክፍያ ይከፍሉናል። ለምሳሌ አንድ የ Western client blockchain ላይ ጥሩ senior developer ካገኘ እስከ 70 ዶላር per hour መክፈል ይችላል። ወደ ኢትዮጵያ market ስንመጣ ደግሞ አብዛኛው demand ያለው basic ለሆኑ skill ኦች ነው። Web development፣ app development ሆኖ በጣም basic ለሆኑ skill ኦች ነው የኢትዮጵያ market ላይ demand ያለው። Client ኦች focus የሚያደርጉት ብዙ ጊዜ affordable የሆኑ solution ኦች ላይ ናቸው። ወይ specialize ያደረገ ሰው ሳይሆን affordable የሆነ ስራ ሊሰራላቸው የሚችለው ላይ ነው client ኦች ብዙ ጊዜ ትኩረት የሚያደርጉት። So local client ኦች prefer የሚያደርጉት ጀነራል የሆኑ service ኦችን at lower price ነው ማለት ነው። So specialized ያደረግንበት skill ካለ የ Western market ለእኛ ትክክለኛው fit ነው ማለት እንችላለን። ሶስተኛው ደግሞ long term ፕሮጀክቶችን እና short term ፕሮጀክቶችን የምናገኝበት አጋጣሚ ነው። እንዳንረሳ እያነጻጸርን ያለነው አዲስ software company ከፍተን የኢትዮጵያ market target ላድርግ ወይስ የ Western market target ላድርግ የሚለው ነው። So የ Western market ላይ more opportunity አሉ ለ high value ላላቸው እና multiple ሊቆዩ ለሚችሉ ፕሮጀክቶች more opportunity የምናገኘው Western market ላይ ነው። ለምሳሌ በአመት 50 ሺህ ዶላር በጀት ያለው ፕሮጀክት፣ ረዘም ላለ ዓመት የሚቆይ ፕሮጀክት የ US ወይም የ Europe market ላይ የማግኘት chance ኣችን ሰፋ ያለ ነው የኢትዮጵያ market ላይ ከምናገኘው። የኢትዮጵያ market ጋር ስንመጣ ግን አብዛኛው ኮንትራቶች short term ናቸው ወይም under 10,000 ዶላር ወይም ከ1 ሚሊዮን ብር በታች የሆኑ ፕሮጀክቶችን ነው በብዛት የምናገኘው። ፕሮጀክቶቹ አብዛኛውን ጊዜ የሚቆዩት ለወራቶች፣ አጠር ላሉ ጊዜ ነው የሚሆነው። አራተኛው ደግሞ currency exchange advantage ኣችን ነው። ያ ማለት የ Western market payment ኡ የሚሆነው በ hard currency ወይ ደግሞ በ USD፣ በዩሮ ወይ በፓውንድ ሊሆን ይችላል። ይሄ ምን ይሰጠናል? Purchasing power ኡ high ስለሆነ local ስንመነዝረው ትልቅ advantage ይሰጠናል። ለምሳሌ 2000 ዶላር የሚከፈለው አንድ የ outsourcing company ኢትዮጵያ ውስጥ ያን 2000 ዶላር ሲመነዝረው ብዙ expense ኦችን cover ሊያደርግለት ይችላል። ኢትዮጵያ ውስጥ ስንመጣ ደግሞ የሚከፈለን በኢትዮጵያ ብር ነው። ያ ማለት የ currency advantage ኣችን ከዛኛው ጋር compare ስናደርገው በጣም ይወርዳል ማለት ነው። አምስተኛው ደግሞ networking and growth opportunity ነው። ያ ማለት የ western market ኦች ላይ ስንሰራ global portfolio ኣችን በጣም ያድጋል። High profile የሆኑ ፕሮጀክቶችን እና client ኦችን የማግኘት እድላችን በጣም ሰፊ ነው ለ western market ኦች ስንሰራ። ይሄ ወደ international referral ኦች lead ያደርገናል። ያ ማለት ለምሳሌ አንድ UK ውስጥ ያለ ድርጅት ጋር አብረን እየሰራን ከሆነ ለ US ላለ ድርጅት ወይም ፍራንስ ላለ ድርጅት እኛን refer የማድረግ እድሉ በጣም ሰፊ ነው የሚሆነው የ international ፕሮጀክቶች ላይ በምንሰራበት ሰዓት። ወደ ኢትዮጵያ ስንመጣ ግን ያለው network limited ነው። ከአዲስ አበባ ውስጥ ከበዛ ኢትዮጵያ ውስጥ ነው የሚሆነው። So client ኦች refer ሊያደርጉ የሚችሉት እዚሁ አዲስ አበባ ውስጥ ላሉ ቢዝነሶች፣ ለሌላ ተመሳሳይ ቢዝነሶች ወይም ክፍለ ሀገር ላሉ ለሌሎች ቢዝነሶች ነው እንጂ አዲስ አበባ ውስጥ ያለ አንድ small business፣ let's say ምንም በል የሆነ አንድ ሱፐር ማርኬት website ሰርተንለት ኬንያ ላለ ወይም ጋና ላለ ሌላ ሱፐር ማርኬት እኛን refer የማድረግ chance ኡ በጣም ጠባብ ነው። So ከ western market ጋር መስራታችን ኔትወርካችንን ያሰፋል፣ እንደገና ደግሞ opportunity ያችንም ትልቅ እንዲሆን ያደርጋል ማለት ነው። ከላይ ለመዘርዘር የሞከርነው የ western market የሚሻልበትን ምክንያት ነው። ስለዚህ ልትወስኑ ስትሉ ደግሞ ይጠቅማችኋል ብዬ የማስበውን ነጥቦች ላንሳላችሁ። የመጀመሪያው ጎላችሁ ምንድን ነው የሚለውን clear ማድረግ ያስፈልጋል። ፈጣን የሆነ እድገት company ያችሁ እንዲያሳይ ነው የምትፈልጉት ወይስ ደግሞ በሌላ መንገድ ሀገሬን ጠቅማለሁ የምትሉበት ምክንያት አላችሁ? አንድ እሱ መለየት ነው። የ western ን ከተስማማን ደግሞ ሁለተኛ ላይ የሚያስፈልገን ነገር portfolio ኣችን build ማድረግ ነው። ይሄ የሀገር ውስጥንም ሰራችሁ የ western ንም market target ብታደረጉ portfolio build ማድረግ መሰረታዊ ነገር ነው። ሶስተኛ ደግሞ competitive የሆነ rate ማስቀመጥ አለባችሁ። እዚህ ላይ በጣም መጠንቀቅ ያለብን especially የ western market ን target እያደረግን ከሆነ ያነሰ price ማስቀመጥ competitive ሊያደርገን ይችላል ማለት አይደለም። እሱ ላይ መጠንቀቅ አለብን። Premium client ኦች premium የሆነ price ማስቀመጥ አለብን። ኢትዮጵያ ውስጥ ስንመጣ ደግሞ just price በጣም matter ስለሚያደርግ እሱ ላይም affordable የሆነ price ማስቀመጥ መቻል አለብን። አምስተኛ ላይ ደግሞ ማደረግ ያለበት ለ western client ኦችን target የምናደርግ ከሆነ clear የሆነ communication፣ professional በሆነ መንገድ communicate ማድረግ መቻል አለብን። Deadline ኣችንን on time በሆነ on time delivery ማቅረብ መቻል አለብን። ኢትዮጵያ ውስጥ ስንመጣ ደግሞ ከ professional communication፣ ከ clear የሆነ value ከማቅረብ በበለጠ relationship matter ያደርጋል። Trust build ማድረግ matter ያደርጋል። በዚህ ቪዲዮ የ western market ን እንምረጥ ወይስ ደግሞ እዚሁ ኢትዮጵያ ያለ ገበያን ለመምረጥ እንሞክር የሚለውን በማነጻጸር ለማንሳት ሞክሬያለሁኝ። እኔ የመረጥኩትኝ የ western market ን target ማድረግ አለብን ብዬ ነው። እሱን ስናደርግ more specialized የሆነ skill ካለን በተሻለ price እንሸጠዋለን። እንደገና ደግሞ profit margin ኣችን የተሻለ ይሆናል። እሱ ደግሞ ለ company ያችን እድገት በጣም ትልቅ አስተዋጽኦ ይኖረዋል የሚሉትን ነጥቦች ለማንሳት ሞክሬያለሁኝ። ከዚህ ቪዲዮ የሚጠቅም ነገር ካገኛችሁ subscribe ማድረግ እንዳትረሱ። አመሰግናለሁ።